ወደ ቀጣዩ እንግዳችን ነው ውድ ተመልካቾቻችን የምንተላለፈው። የቀጣዩ እንግዳችን በቅርብ ጊዜ በዩቲዩበሮች በተለይ ደግሞ በአፍሪካን በተለይ ኡጋንዳ ውስጥ፣ አሜሪካ ውስጥ ዩቲዩበሮች እይታ ውስጥ የወደቀ ድንቅ ሙዚቃን አቅርቦልናል ማለት ነው። በቅርብ ጊዜ ውስጥ ማለት ነው። ህፃናት ወደውታል። ቲክቶክ ላይም ጭምር ዝነኛ ሆኖለታል ይህ ሙዚቃው ማለት ነው። አዲስ አበባ 125ኛ ዓመቷ ሲከበርም ጭምር የቲያትር ቡድናቸው ሁለተኛ ነበር የወጣው ይህ ድምፃዊ ያለበት የቲያትር ቡድን። ለማንኛውም ዳጊዲ በቃ። ዳጊዲ ስለመጣህ አክብረህን በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
ሙዚቃ በጣም ሰቅሏል። በዚህም እኔ በግሌ በጣም ደስተኛ ነኝ። ምክንያቱም ከዚህ በፊት በጣም አንድ የመጀመሪያውን ሙዚቃህን ሰርተህ እኛ ጋር ስትመጣ አስታውሳለሁ እና አሁን በጣም ስኬታማ ነው። የማህበረሰቡ አቀባበል በጣም ደስ የሚል ነው።
በጣም በጣም።
ምን ምን ነገሮች አስተያየት ተሰጠ እስኪ?
በጣም አሪፍ ነገር ነው ማለት ብዙ ሰው ያወቀኝ በዚህ ስራዬ በአዲሱ ስራዬ ነው ማለት በቃ በሚለው ነው። ግን የሽሽሪም ብዙ ሰው ጋር አልደረሰም። ግን በጣም ደስ የሚል አስተያየቶች ነበሩ። ብዙ ደግሞ more ከውጭ ሀገር ያሉ ዩቲዩበሮች ምናምን ነገር ያሉት ነገሮች እንዳሉ ዳንሰኞቹንም በሙሉ በጣም appreciate ያደረጉበት ነገር አለ። የሚያነጻጽሩ ነገሮች ያ ነገር ትንሽ ሞራል ይሰጣል። የኢትዮጵያ ጀስቲን ቢበር ምናምን እስከ ማለት በጣም ደስ ብሏቸው ማለት ነው። እና ያለው ነገር በጣም ከዚህ አንጻር በጣም ደስ ይላል።
የኢትዮጵያ ጀስቲን ቢበር ተባልክ።
አዎ።
Yo, who this? He's like an Ethiopian Justin Bieber, man. Dagi D.
በነገራችን ላይ ቀረጻውን ስታነሳ ከዚህ በተጨማሪ ደግሞ አጠቃላይ የቪዲዮ ላይ ያሉትን የ directing ቀለማት በሙሉ ስናነሳ አንተ ነህ direct ያደረገው።
አዎ፣ እኔ
Wow፣ በጣም ደስ ይላል። ይሄንን ብዙ ሰው አያውቅም።
አዎ፣ thank you በጣም።
አዎ፣ ደስ ይላል። ምክንያቱም ራስህ direct አድርገህ ሁለቱንም ቪዲዮዎችንም ጭምር በዚህ ደረጃ ተቀባይነት መኖሩ የሚያኮራ ነው ብዬ ስለማስብ ነው። አዲስ አበባ 125ኛ ዓመቷ ሲከበር በቲያትር ሁለተኛ እንደወጣ ሰምቻለሁ።
አዎ፣ ቀዳማዊ ኪነ ጥበብ ቡድን የሚባል ቡድን ነበር። የዛ ሰዓት high school በምንሰራ high school ተማሪ በነበርንበት time ላይ የዛ ሰዓት ላይ ቀዳማዊ ውስጥ ተሳተፍ ነበረ በቲያትሩም በሁሉ ነገር። ከዛ በኋላ ነው ሂደት በሂደት ወደ ፊልሙ ወደ ሞዋል ፕሮሞሽን የሚባል ነበረ። እዛ ላይ የ journalism ና የቲያትር ኮርሶች ወሰድኩ ምናምን እንደዚህ እንደዚህ እያልኩኝ ከእግዚአብሔር ጋር ያው production ለመክፈት ሞከርኩ ማለት ነውና ከሽሽሪ ጀምሮ እስካሁን ድረስ ያሉትን በክሊፕ ደረጃ በራሴ ደረጃ ራሴ የሰራኋቸው ያው directing ም ከ location ም ሁሉን አብዛኞቹን እኔ ነኝ የሰራኋቸው። ያው የጓደኞቼም ጥምረት እንዳለው ነው ማለት።
አይ በጣም ጥሩ። ምንድን ነበር እንትኑ ቀዳማዊ ነው?
ቀዳሚያ።
ቀዳሚያ። Wow። የልብ ጌጥንም TV series ተከታታይ ቴሌቪዥን ድራማ እናንተ ነው የሰራችሁት?
አዎ፣ በ production እኛ ነን ይዘን የሰራነው የነበረው የተለያዩ ማስታወቂያዎች ላይ።
እስኪ ሁለት ሙዚቃዎችን direct አድርገሃል ቀደም ሲል እንደነገርከኝና የተወሰነ የ directing እውቀት እንዳለህም ግልጽ ነው። ቲያትር ነው የተማርከው። ያው የተወሰነ ያልኩት ሁለት music ቪዲዮዎችን direct ብቻ ስላደረግክ ብዬ ነውና የ directing values አሉ አይደል? Directing ቀለማት የሚባሉ አንድ music video የ directing ቀለሙ ከፍ አለ የሚባለው ምን ምን ነገሮችን ሲያሟላ ነው?
ያው እንደኔ አሁን ላይ እኔ more ትኩረት አድርጌ የምሰራው ውበት ላይ ነው። የሌሎቹን በማየት ሳይሆን ግን ብዙዎቹ music ቪዲዮዎች የተሻሉ ናቸው ወይ ደግሞ specially አሪፍ ናቸው የምትላቸው ውበት ላይ ውበት ዋናው እሱ ነው።
ውበት ላይ ማለት የሙዚቃው ቪዲዮ ውበት ላይ።
እኔ dramatic የሆኑ way ኦች ብዙ ጊዜ በ ፍሎመንት ደረጃ አልጠቀምም፣ ግን ውበቶች ዋናው ሀሳቡ ውበት ነው፣ more ሰውን ለመያዝ ማለት ነው። ስለዚህ ከ location አንጻር ካሉት ቦታዎች፣ ከልብስ ከምናምን ከዛ ከዛ አንጻር የምንጠቀማቸው ነገሮች ናቸው more directing ኡን perfect ያደረገውና ከዛ አንጻር ነው እኔ መጀመሪያ ውበት ላይ ነው።
አልባሳታችሁ፣
Location ምናምን ከዛ አንጻር ነው የምጠቀመው።
እስኪ የመጀመሪያውን ስራ እናስታውሰው በተወሰነ መንገድ።
የበላይ አድርጎ ሰጥቶሻል በውበት፣ ፍቀጂልኝና ልበልሽ የኔ ናት። በድንገት አይቼሽ በሙሉ አይኔ ተመኘውሽ ላደርጌኔ።
ውድ ተመልካቾቻችን ዳጊዲ በትወናው ያው ቀደም ሲል የአዲስ አበባ 125ኛ ዓመት ሲከበር በትወና ተመልክተናል። ከዛ ውጭም እዚህ music video ላይም የተወሰነ እኮ የትወና ክህሎትህን አይተናል እና ዳጊዲን እንፈትነዋለን። ለማንኛውም ክቡራትና ክቡራን የትወና ጨዋታ ላይ ነው የምንገኘው። ዝግጁ?
ዝግጁ።
እሺ፣ የወንዶች ጉዳይ ፊልምን አይተዋል?
አዎ።
እንዴት ነበር?
በጣም ደስ ብዙ ጊዜ ደግሞ ደጋግሜ በጣም አየዋለሁ።
አዎ፣ እኔም በጣም ብዙ ጊዜ ደጋግሜ አይቼዋለሁ። ለማንኛውም የወንዶች ጉዳይ በኢትዮጵያ ኮሜዲ ፊልም ውስጥ እንደ መነሻ ተደርጎ የሚነሳ ነው። በጣም ጥሩ ፊልም ነው። ቁጥር 1 ቁጥር 2 ያለው ፊልምም ወይም ኮሜዲ ሆኖ sequel ወይም ተከታታይነት ያለው ፊልምም ጭምር ነው። ዝግጁ? የወንዶች ጉዳይ ፊልምን ከተመለከትክ በኋላ አሁን እንደነገርከኝ ከወደድከው በኋላ በጣም የምታደንቀው የምትወደው ጠጆ ወይም መስፍን ትወደዋለህ አይደል? ደወለልህ። አጋጣሚ ልክ ፊልሙን አይተህ እንደጨረስክ ያው ትደጋግም የለ እስኪ ምን ትለዋለህ? ደወለልህ።
Hello። አቤት። አዎ ዳግም ነኝ፣ ዳግም ነኝ። መስፍን፣ ኧረ እባክህ ወይኔ መስፍን፣ እኔ በጣም እኮ ነው የምወድህ በእናትህ። የምር ግን መስፍን ማለት ጠጆ ነህ አንተ? እኔ አላምንም። በእውነት በእውነት ከምልህ በላይ ነው የምወድህ። ማለት እንዴ ብዬ ላስረዳ ማለት ወይ ጠጆ ነህ ግን ማለት መስፍን ነህ፣ ራስህ መስፍን ነህ? ወይኔ በጣም ነው የማመሰግነው። በእውነት በጣም ነው የማመሰግነው። Thank you በጣም። ግን መስፍን ነህ አይደለ? ወይ መስፍኔ በጣም ነው የምወድህ፣ በጣም ነው የማከብርህ። እሺ በጣም በጣም ከምልህ በላይ ማለት ነው። ግን መስፍን ነህ አይደለ? አይደል? ጠጆ ነህ አይደለ? የወንዶች ጉዳይ ነው ማለት ጠጅ ምናምን እያልክ አይደለ? እንደዛ ነህ አይደለ?
ሁለተኛው ደግሞ በጣም የምትወዳት ነገር ግን የምትፈራት ሴት ናትና ትወዳታለህ። አጋጣሚ ሆኖ የሆነ ነገር አነሳስቶ ደወልክላትና ዛሬ ፍቅሬን እነግራታለሁ፣ ህይወቴ እየተመሰቃቀለማ አልኖርም ትላታለህ። ስለዚህ ለመናገር ወሰንክ። ዳጊዲ ሰዓት ጀምሯል።
Hello፣ ወይ ወይ ያው እኮ ምን ላድርግ በእናትሽ ምን ላድርግ ማለት አለመቻለኝ ታውቂያለሽ አይደል? የስራው ነገር ምናምን ምናምን ነገር እኔ አረ እንደዛ አይደለም፣ እንደዛ አይደለም፣ እንደዛ አይደለም። ይኸውልሽ ማለት ይሄ እንዴት ብዬ ልንገርሽ መሰለሽ፣ ይኸውልሽ ማለት እንዴት no እንዴ መንተባተብ ለምንድን ነው የምትዘጊው? እንዴ መንተባተብ አይደለም እኮ አንዴ ይኸውልሽ መንተባተብ እኮ አይደለም። በመጀመሪያ ስሚኝና ከዛ በኋላ እናወራለን እኮ። አዎ ገባኝ እኮ። ይኸውልሽ እኔ ካየሁሽ ጊዜ በኋላ በጣም ማለት አላውቅም ብቻ ወይ ስህተት ሊሆን ይችላል አልገባኝም፣ ግን ከምልሽ በላይ አፍቅርሻለሁ። በቃ በኋላ ልደውል።
Nice.
በመጀመሪያ ለልዑል እግዚአብሔር በጣም አመሰግናለሁ፣ ለእመቤቴ ማርያም፣ ከዛ በኋላ ለቤተሰቦቼ፣ ለእናቴ፣ ለእህቴ፣ ለወንድሞቼ፣ በዚህ ስራ ላይ በሙሉ ለተሳተፉት በሙሉ ስም ማለት በጣም ብዙ ነው ታውቃለህ። ግን ሲቀጥል ግሎ ካሳ በጣም ነው የማመሰግነው፣ እግዚአብሔር ያክብርልኝ። እስከነ ወንድሙ ካሙዙ ካሳ፣ ያሬድ ነጉ፣ ይትባረክ፣ ሚኪ ጎንደርኛ፣ ማሚራ ሉቃስ፣ ኪቺኒ፣ ይሄ ነው ብዬ የማልጠራልህ በጣም
ይሄ ሁሉ ሰው እዚህ ሙዚቃ ላይ ተሳትፏል።
በጣም support አድርጎኛል። By the way ዘፈኑም እንትኑም የተሰራው ያሬድ ጋ ነው። ብዙ ነገር support ያሬድ ነጉ።
ያሬድ ማለት? Okay፣ እንትን ጊሎ ስቱዲዮ ነው የተሰራው።
አዎ፣ ግሎ ስቱዲዮ ነው። የሆነ ሰዓት ላይ ወጣ ብለን ነው የሰራነው። ስቱዲዮ ውስጥ ያው ወጣ ብለን የሰራነው ከሱ ጋር አንድ crew ያው እንደ አየር እንደመቀበል ነው የሚባለው።
እሺ።
ለዛ ሆነን የሰራነው እና በጣም support አድርገውኛል። እና በጣም ብዙ አርቲስቶች ናቸው።
ማሚላ ኪቺኒ።
By the way እኔ በጣም እግዚአብሔር ይመስገን በጣም እድለኛ ነኝ ብዬ ነው የማስበው። ማለት ያለማጋነን ብዙ አርቲስቶች support አድርገውኛል ከምልህ በላይ በጣም ብዙ ሰዎች ያው ባፍ ማልነግራቸው ራሱ ማለት ያው እንደዚህ አይነት ቦታ ላይ ይጠፋብሃል እና እግዚአብሔር ይመስገን በጣም ነው የማመሰግነው።
እንደተባለውም ደግሞ እንደረዱህም ስኬታማ ሲሆን ደግሞ ደስ ይላል።
አዎ በጣም ደስ ይላል። አዎ።
በጣም አመሰግናለሁ። ዳጊ ዲ የሚለውን ስም ግን ስያሜው ምንድን ነው? ዳግም እንደሆነ ስም አውቃለሁ። ዲ?
እና ትክክለኛ ስሜ ዳግማዊ ደፍርስ ነው።
ዳግማዊ አደፍርስ። ዲ ምንድን ነው?
ዲ ጓደኞቼ አይ ነው እንዲገጥም እንዳይገጥም ሳይሆን ጓደኞቼ ብዙ ዳግማዊ ነበሩ።
እንዲገጥም።
ዳግማዊት የምትባል ጓደኛ ነበርና ዳግም ሲባል ሁሉም ሰው ይነሳ ነበርና ስለዚህ ዲ ዲ ዳጊዲ ምናምን ሲባል ያ እንደ nickname ሆነ እና ብዙ ሰው ቤትም የሚጠሩኝ ዳጊዲ ዲ የተባለ ነው የምጠራው።
ዳጊ ዲ ብሎ ነው።
ዲ የታለ ዲ ምናምን ሲባል ያው ዳጊዲ ጸደቀ፣ ያው ብዙ ሰው በዛ ስለሚያውቀኝ በዛ እንትን አለ።
ለዛ ነው። እግዚአብሔር ያክብርህ ስለመጣህ እንግዳችን ስለሆን በጣም እናመሰግናለን።
በጣም ነው የማመሰግናለሁ።
በኪነ ዋልታ ስም።
ፍቅርን ስሻ ልቤ ማከርሞ አገኘሻ ሳይድንም ታሞ ጨምሮልሽ ውበቱን ደግሞ።
ከአንቺ ውጪ ልቤ ታልሞ ከልቤ ላይ ፍቅር ታትሞ የቃል ኪዳን ጣትሽን ስሞ አንቺን ብያለው ሌላ ይቅር ትቻለው ወዲያ ታዲያ ምን እመኛለሁ? በቃ አንቺን አግኝቻለሁ። አገኘው የራስን በቃ ወዲህ ወዲያ ማለት ተውኩ በመውደድሽ ታክሞ ልቤ ቀረም አንቺ ብሎ አገኘው የራስን በቃ ወዲህ ወዲያ ማለት ተውኩ በመውደድሽ ታክሜ አይኔ ታድዬ አንቺን ብያለው ሌላ ይቅር ትቻለው ወዲያ ታዲያ ምን እመኛለሁ? አንቺን አግኝቻለሁ። አገኘው የራስን በቃ ወዲህ ወዲያ ማለት ተውኩ በመውደድሽ ታክሞ ልቤ ቀረም አንቺ ብሎ አገኘው የራስን በቃ ወዲህ ወዲያ ማለት ተውኩ በመውደድሽ ታክሜ አይኔ ታድዬ ታድዬ ፍቅርን ስሻ ልቤ ማከርሞ አገኘሽ ሳይድንም ታሞ ጨምሮልሽ ውበቱን ደግሞ ከአንቺ ውጪ ልቤ ታልሞ ከልቤ ላይ ፍቅር ታትሞ የቃል ኪዳን ጣትሽን ስሞ አንቺን ብያለው ሌላ ይቅር ትቻለው ታዲያ ምን እመኛለሁ? አንቺን አግኝቻለሁ። አገኘው የራስን በቃ ወዲህ ወዲያ ማለት ተውኩ በመውደድሽ ታክሞ ልቤ ቀረም አንቺ ብሎ አገኘው የራስን በቃ ወዲህ ወዲያ ማለት ተውኩ በመውደድሽ ታክሜ አይኔ ታድዬ ሳላያት ቆይቼ ስፈልግ ሳስስ ከርሜ አልቀረም አየው መጣቻ በቀን ማታ ትታገኔ።